የ2023/24 የኤፍኤ ካፕ ጨዋታ ማንሲቲን ከቼልሲ የሚያገናኝ ጨዋታ ቅዳሜ ኤፕሪል 20 የሚደረግ ይሆናል። እንግዲህ እነዚህ ሁለት ቡድኖች ከዚህ ቀደም እንዲሁ ተገናኝተው አንገት ለአንገት ትንቅንቅ ውስጥ በገቡበት ሰዓት ማንቸስተር ሲቲ የበለጠ የበላይነቱን ይወስዳል ባለው ነባራዊ ሁኔታ ቢባልም፣ ግን ደግሞ ማን ሲቲ እንደተባለው ጨዋታዎች ቀላል ሳይሆንለት ቀርቶ ከሞሪዚዮ ፖቼቲኖ ቼልሲ የተሻለ እድልን ሳያገኝ ቀርቶ አንገት ለአንገት እንደተናነቁ ጨዋታውን ማጠናቀቃቸው አይዘነጋም። የበለጠ እንግዲህ 4-1-4-1ን አሰላለፍ ሊጠቀም ይችላል እየተባለ የሚገኘው ማን ሲቲ የበለጠ 4-2-3-1ን ከሚጠቀመው ቼልሲ ጋር የሚፋጠጥበት የኤፍኤ ካፕ የምሽት ጨዋታ ነገ በኢትዮጵያውያን ሰዓት አቆጣጠር ምሽት 1 ሰዓት ከሩብ ላይ የሚደረገው ተጠባቂ ጨዋታ አንዱና ወሳኙ መርሃ ግብር ነው። እንግዲህ ግምታዊ አሰላለፎች የወጡበት ይሄ ጨዋታ የበለጠ በነገው ጨዋታ ላይ ግብ ጠባቂውን ያሳርፋል። በተለይ ደግሞ ቀጣይ ጨዋታዎች ወሳኝ ከመሆናቸውም አንጻር ስቲቨን ኦርቴጋን ሊጠቀም ይችላል ፔፕ ጋርዲዮላ እየተባለ ነው የሚገኘው። ከዛ ባለፈ ካይል ዎከር ወደ ቀደመ አሰላለፍ የሚመለስበት ጨዋታም ለማን ሲቲ ትልቅ እፎይታ ነው። በተለይ ደግሞ ጆን ስቶንስ እና ዲያዝም ቢሆን ነገ ተጣምረው የሚገቡበት ጨዋታ ይሆናል። ከዛ ባለፈ ደግሞ የግራ ክንፉ ቦታ በጆስኮ ቫርዲዮል የሚሸፈን ይሆናል ሲባል ነበር። ከዛም እንግዲህ አማካዩን በሮድሪ ሊሸፍነው ይችላል ፔፕ ጋርዲዮላ። ከዛ ባለፈ ደግሞ አማካይ ስፍራውን በቤርናርዶ ሲልቫ፣ ኬቨን ደብራይነ፣ ፊል ፎደን እና ዣክ ግሪሊሽን አድርጎ ገብቶ በ9 ቁጥር አጥቂ ቦታ ላይ የበለጠ ኤርሊንግ ብራውት ሃላንድን ሊጠቀም የሚችልበት እድል ሰፊ ነው የሚሆነው። በአንጻሩ የሞሪዚዮ ፖቼቲኖ ቡድን በግብ ጠባቂ ረገድ ፔትሮቪችን ይዞ የሚገባበት እድል እንዳለ ነው የሚገመተው። እንዲሁ ደግሞ በግራ ክንፍ ተከላካይ ቦታ ላይ ማርክ ኩኩሬላን አሰልፎ በቲያጎ ሲልቫ እና በቻሎባህ የመሀል ተከላካይ እየተመራ እንዲሁ ማሎ ጉስቶን እንደ ቀኝ ተመላላሽ ተከላካይ በማድረግ የበለጠ ወደፊትም ወደኋላም እየተመለሰ የሚያጠቃበትና የሚከላከልበት መንገድ ሊኖር ይችላል። እንዲሁ አማካይ ስፍራው በካይሴዶና በፌርናንዴዝ ወይም በኤንዞ የሚመራበት እድል እንዳለና የበለጠ ደግሞ ፈጣን አጨዋወትን ማንሲቲ ላይ ሊተገብር ይችላል እየተባለ የሚታማው ሙድሪክ በቼልሲ ግራ ክንፍ መስመር ላይ የሚሰልፍበት እድል እንዳለ ነው። ከዛ ባለፈ እንደ 10 ቁጥር ተጫዋች ኮነር ጋላገር ከኒኮላ ጃክሰን ኋላ ሊሰለፍ የሚችልበት እድል እንዳለና የበለጠ ደግሞ ሰሞኑን ድንቅ ብቃቱን እያሳየ የሚገኘው ምናልባትም ደግሞ ከቼልሲ ፈራሚዎች እጅግ በጣም ጠቃሚውና ተቀዳሚው ነው የሚባለው ኮል ፓልመር የቀድሞው ክለቡን በቀኝ ክንፍ መስመር አጥቂነት ቦታ ላይ ተሰልፎ የሚገጥምበት ጨዋታ እጅግ በጣም ተጠባቂ ነው። በአንጻሩ የምንመለከት ከሆነ average age ኣቸው እንኳን የቼልሲ ተጫዋቾች የበለጠ ወጣት ናቸው። ወደ 24.3 አማካይ እድሜ ነው ያላቸው። የበለጠ እንግዲህ matured ያደረጉት የሲቲ ተጫዋቾች እድሜያቸውን ከተመለከትን 27.5 average age ነው ያላቸው። ያ ጨዋታዎችን እንዴት መምራት እንዳለባቸው፣ መሪነትን እንዴት ማስጠበቅ እንዳለባቸው፣ በተለይ በእንደዚህ አይነት ወሳኝ ጨዋታዎች ላይ ምን አይነት mentality ን ይዘው መግባትና ምን አይነት mentality ን ይዘው 90 ደቂቃን እንዴት አድርጎ ጨዋታን manage ማድረግ የሚቻልበትን መንገድ የበለጠ matured የሆኑት የሲቲ ተጫዋቾች ከቼልሲ ተጫዋቾች በላቀ መልኩ ይህንን ለመረዳት እድል ይሰጣቸዋል። እድሜያቸው average height ኣቸውን እንኳን ከተመለከትን ሜትር ከ82 ናቸው። ይሄ የቆመ ኳስን አጠቃቀም የበለጠ ደግሞ በሲቲ ቤት እየተተገበረ ከመገኘቱም አንጻር የ set piece ኳሶችን የበለጠ ለመጠቀም የሲቲ ተጫዋቾች እድል አላቸው። በአንጻሩ እምብዛም ርቀት ባይኖራቸውም የቼልሲ ተጫዋቾችም ቢሆኑ 1 ሜትር ከ81.7 ነው average ቁመታቸውን እንኳን ብንመለከት። አንዱ ማን ሲቲ እድለኛ ነው የተባለበት ነገር ምንድን ነው? ምንም አይነት ጨዋታን የማይጀምር ተጫዋች የለውም እና ሁሉም ተጫዋቾች ነገ ዝግጁ ናቸው። ያ ማለት በጉዳት የታመሰ ክለብ አይደለም። በአንጻሩ ቼልሲን የምንመለከት ከሆነ ግን እንደነ ዌስሊ ፎፋናን አጥተዋል። ሮሜዮ ላቪያ፣ ሌስሊ ኡጎቹኩ፣ ሪስ ጄምስ፣ ክሪስቶፈር ኤንኩንኩ፣ ሌቪ ኮልዊል እነዚህን ተጫዋቾች ቼልሲ አጥቷቸዋል። ከዛ አንጻር ራሂም ስተርሊንግ፣ ሮበርት ሳንቼዝ፣ ኤንዞ ፈርናንዴዝም ቢሆን እንዲሁ አጠራጣሪ ነው የሚሉት መረጃዎችም እየወጡ ነው የሚገኙት።
ከዛ ባለፈ ግን በዋነኛነት ይጎዳቸዋል የተባለው የአክስል ዲሳሲ ያለመኖር ወይም የአጠራጣሪነት ጉዳይ ነው። አክስል ዲሳሲ በዘንድሮ የውድድር ዘመን ቼልሲን በአንጻሩ በተለይ የተከላካይ ስፍራውን አረጋግተውታል እየተባሉ ከሚታሙ ተጫዋቾች መሀል ዋነኛው እንደመሆኑ ነገ ምናልባት ልምድ አለው፣ የበለጠ ጨዋታዎችን፣ በርካታ ያሉ ጨዋታዎችን ለበርካታ ዘመናት ተጫውተዋል እየተባለ የሚታማው ቲያጎ ሲልቫ ላይ የሚወድቅ ከሆነ እንግዲህ ከሲቲ ፈጣንና ጉልበታም አጥቂዎች ጋር ፊት ለፊት የሚፋጠጥበትን መንገድ ነገ የምንመለከተው ድራማ ሊሆን ይችላል። እንግዲህ እንደ ቡድን ዜና እንኳን ከተመለከትን ማን ሲቲ ነገ በ full squad እንደ መግባቱ የበለጠ የነገውን ጨዋታ ለማሸነፍ እድልን የሚሰጠው ነው የሚሆነው። እንግዲህ ነገ በቼልሲ ዘንድ እንኳን ከተመለከትን ወደ ዌምብሌይ ሲያቀና 10 የሚደርሱና ምናልባትም ከዛ በላይ ሊሆኑ የሚችሉ ተጫዋቾችን ሳያገኝ ነው ወደ ዌምብሌይ ሊያመራ የሚችለው። ወደ ጨዋታ እውነታዎች የምንመለስ ከሆነ ማንቸስተር ሲቲ ከ2.5 ጎል በታች ነው ከባለፉት አምስት ጨዋታዎች አንጻር ወይም ከባለፉት ስድስት home match ኦች፣ በተለይ ደግሞ ከቼልሲ ጋር በሁሉም ውድድሮች ላይ ካደረጋቸው ስድስት ጨዋታዎች ውስጥ በአምስቱ ከ2.5 ጎል በታች ነው ማስቆጠር የቻለው። ስለዚህ ነገም ምናልባት ከ3 ጎል ወይም ደግሞ ከ2 ጎል በላይ ላይቆጠር የሚችልበት እድል ሰፊ ነው የሚሆነው በኤፍኤ ካፑ ጨዋታ ላይ። ማንቸስተር ሲቲ እንግዲህ undefeated ነው። ለምሳሌ አልተሸነፈም። በስምንት ያለፉት ጨዋታዎች ላይ ከቼልሲ ጋር ባደረጋቸው የሁሉም ጨዋታዎች ወይም የሁሉም ውድድሮች ከቼልሲ ጋር ባደረጋቸው ስምንት ጨዋታዎች ያልተሸነፈ ክለብ እንደመሆኑ ነገ ይሄንን advantage ይዞ ነው የሚሄደው እና ይሄ የበለጠ የሲቲን mentality ከፍ የሚያደርግበት እድል የሚኖር ነው የሚሆነው። ስለዚህ ነገ ቢያንስ ማንቸስተር ሲቲ አንድ እድል ይኖረዋል፣ ወይ ማሸነፍ ወይም ደግሞ አቻ መውጣት እድል ይኖረዋል። በባለፈው የሻምፒዮንስ ሊግ ጨዋታ ላይ በፔናሊቲ ከሪያል ማድሪድ ጋር ተለያይተው ሪያል ማድሪድ ጨዋታውን ገድሎ የወጣበት መንገድ የበለጠ የሲቲ ተጫዋቾችን ልባቸውን ሰብሮታል። በባለፈው ሳምንት ጨዋታ በተለይ ደግሞ በሳምንቱ አጋማሽ ላይ ያደረጉት ጨዋታ የማን ሲቲን ልብ እንደሰበረው ይታወቃል። እንዴት አድርጎ የሚመለስበት እድል ይኖር ይሆን ወይ? አብረን የምንመለከተው ቢሆንም ግን በ knockout ኡ ጨዋታ ላይ የበለጠ በሪያል ማድሪድ ኢትሃድ ላይ ያውም መሸነፋቸው የበለጠ ለሲቲዎች ችግር ሊሆንባቸው ይችላል። ለቼልሲዎች ደግሞ እንደ አንድ በረከት ሊሆን ይችላል። ታሪካዊ ድርብ treble ን ማረጋገጥ ያለመቻሉ ነገር የበለጠ የሲቲን ተስፋ ያጨለመ ጨዋታ እንደነበረ አይዘነጋም። ቼልሲ በበኩሉ ሰኞ አመሻሽ ላይ በስታምፎርድ ብሪጅ ኤቨርተን ላይ ስድስት ግብ ማስቆጠሩ የበለጠ ተነቃቅቶ እንዲመጣ ሊያደርገው የሚችልበት ሁኔታ ነው ያለው። ከዛ ባለፈ እንግዲህ ቼልሲ ባለፉት ስምንት ጨዋታዎች ምንም ሽንፈት ያለማስተናገዱ ሚስጥር አንዱ የቼልሲን አሸናፊነት የተመለሰበትና ምናልባትም የቼልሲ mentality እየተመለሰ በውድድር ዓመቱ መጨረሻ ቢያንስ ከደረጃ ሰንጠረዡ አጋማሽ በላይ ሊጨርስ የሚችልበት እድል ሰፊ እንደሆነ ማሳያ ሊሆን ይችላል። ሲቲ ጨዋታ የበለጠ ጥሩ እድልን ሊሰጠው የሚችልበት እድል ይኖራል ወይም መንገድ ይኖራል። WhoScored ይሄንን ጨዋታ 2-1 የሲቲ አሸናፊነት ሊታይበት ይችላል የሚል ግምት ቢሰጥም ግን ደግሞ ጨዋታውን መገመት እጅግ በጣም አስቸጋሪ ነው። በተለይ ደግሞ የ knockout ጨዋታዎችን መገመት እጅግ በጣም አስቸጋሪ ከመሆኑም አንጻር ቲኤስ ስፖርት ይህንን ጨዋታ 2-2 ሆኖ የሚጠናቀቅ ሊሆን ይችላል ሲል ይገምታል። እንግዲህ የበለጠ ባለፉት previous meeting ወይም ካለፉት ስድስት ጨዋታዎች ውስጥ ሁለቱ ክለቦች በተገናኙባቸው ጨዋታዎች በፕሪሚየር ሊጉ ላይ አቻ 1-1 የተለያዩበት ጨዋታ ማስታወስ ይቻላል። እንዲሁ ከዛም በፊት 4-4 ያጠናቀቁት ጨዋታም ቢሆን እንዲሁ ተጠባቂ የነበረ ጨዋታ ነበር። ከዛ ባለፈ ግን ማንቸስተር ሲቲ በተከታታይ አራት ጊዜ ቼልሲን ማሸነፍ የቻለበት እድል፣ ቼልሲ ሁለት ጨዋታዎችን ከሲቲ ጋር አቻ ከመውጣቱ ውጪ ያሸነፈበት እውነታ የለም ከስድስት ጨዋታዎች። ስለዚህ ሁለት ጨዋታ አቻ ሲወጡ አራቱን ሲቲ ነው ማሸነፍ የቻሉ። ይሄም 67% ያህል የማሸነፍ ንጻሬ ያለው ማንቸስተር ሲቲ እንጂ ቼልሲ አይደለም። 33% ያህል ግን አቻ የሚወጡበትን እድል ቁጥሮች ያሳያሉ። ባለፉት meeting ኦች እንኳን ከተመለከትን ቢያንስ ስምንት ቢጫ ካርዶችን በሲቲ ቤት ውስጥ የተመዘገበበት እውነታ እንዳለ ነው የሚያሳየው። ከዛ ባለፈ በቼልሲ ቤት 16 ቢጫ ካርድ ነበር የተመዘገበው። ስለዚህ የበለጠ ማንቸስተር ሲቲዎች ጨዋታውን dominate በሚያደርጉበት ሰዓት የቼልሲ ተጫዋቾች foul ይሰራሉ ማለት ነው እና የበለጠውን ቢጫ ካርድ የሚመለከቱት የቼልሲ ተጫዋቾች ናቸው። ስለዚህ እንደ ሲቲ አይነት ብልጥ ክለብ ደግሞ በቼልሲ ተጫዋቾች ሊጠቀም የሚችልበት እድል ሰፊ ነው የሚሆነው። የበለጠ ቀይ ካርድን በማሰጠት በኩል የበለጠ እድሉን ሊጠቀሙ የሚችሉበት መንገድ ይኖራል። ማንቸስተር ሲቲ ካለፉት ጨዋታዎች እንኳን ስንመለከት ማንቸስተር ሲቲ ከአርሰናል ጋር አቻ፣ እንዲሁ ደግሞ ከሪያል ማድሪድ ጋርም እንዲሁ አቻ፣ ከዛ ባለፈ ከሪያል ማድሪድ ጋር እንዲሁ ኤቲሃድ ላይ አቻ ከተለያየበት ጨዋታ ውጪ ሌሎቹን ማሸነፍ ችሏል። ለምሳሌ አስቶን ቪላን በሜዳው ኢትሃድ ላይ ጠርቶ 4-1 ያሸነፈበት አግባብ ከአንድ ትልቅ ቡድን የሚጠበቅ ነው። ለዋንጫ ከሚፎካከር ቡድን የሚጠበቅ ነው። እንዲሁ ወደ ሴልኸርስት ፓርክ አቅንቶም ቢሆን 2-4 ነበር ማሸነፍ የቻለው እና ማንቸስተር ሲቲ እዛ ጨዋታ ላይም ቢሆን አራት ግቦችን አስቆጥሮ ማለፉ የበለጠ ለዋንጫውን ያለውን ተፎካካሪነት እንዳሰፋውና በተለይ ደግሞ ሉተን ላይ 5-1 ያሸነፈበት ጨዋታ ወይም በኢትሃድ ስቴዲየም ሉተንን 5-1 ያሸነፈበት ጨዋታ አራት ንጹህ ግቦችን እንዲሰበስብ ያስቻለው ጨዋታ ነበር። የቼልሲን እንኳን በምንመለከትበት ሰዓት ቼልሲ ከኒውካስትል ጋር ባደረገው ጨዋታ 3-2 ኒውካስትልን ማሸነፍ ቢችልም እና እንዲሁ ደግሞ ሌስተርን 4-2 ማሸነፍ ቢችልም ግን ከትንንሽ ቡድኖች ጋር ነጥብ ሲጥል እንመለከተዋል። ለምሳሌ ከበርንሌይ ጋር 2-2 ነበር የተለያየው፣ ያውም ደግሞ ብሪጅ ላይ። ከዛ ባለፈ ማን ዩናይትድን 4-3 በሆነ ውጤት ነበረ በተለይ በመጨረሻ ደቂቃዎች ላይ ባስቆጠሯቸው ግቦች ማሸነፍ የቻሉት። ከሼፊልድ ጋር 2-2 የተለያየበት ጨዋታ እጅግ በጣም አስቆጪ ነው። ግን ደግሞ ኤቨርተንን በሳምንቱ መጨረሻ 6-0 ያሸነፈበት ጨዋታ የበለጠ ለቼልሲ mentality ውን ከፍ የሚያደርግ ሆኖ ተመዝግቦለታል። እንግዲህ ቀጣይ ጨዋታቸውን እንኳን ከተመለከትን ለምሳሌ በ25/04/24፣ ያ ማለት ኤፕሪል 25 ላይ ብራይተን አሜክስ ላይ ማንቸስተር ሲቲን የሚያስተናግድ ይሆናል። ብራይተን ለማንቸስተር ሲቲ በእርግጥ ያን ያህል ሊከብድ ባይችልም ግን ደግሞ ብራይተን ካለው አስፈሪነት አንጻር ምናልባት ለማን ሲቲ አንዱ ነጥብ ሊያጣበት የሚችልበት እድል ጨዋታ ነው ተብሎ መገመት ይችላል። ግን ደግሞ ሲቲ የዋንጫ ፉክክር ላይ ሆኖ ነጥቦችን በመጣል የማይታማ ቡድን፣ ከዚህ በፊት 17 18 ጨዋታዎችን እንኳን ሲያሸንፍ የተመለከትነው ቡድን እንደመሆኑ በብራይተን ነጥብ ይጥላል ተብሎ ያን ያህል ላይጠበቅ ይችላል። ግን ብራይተን ቀላል ተጋጣሚ ላይሆንለት ይችላል። አሜክስ ላይ ምንጊዜም ብራይተን እጅግ በጣም አስቸጋሪ ቡድን ከመሆኑም አንጻር፣ ቼልሲዎች በአንጻሩ የሚገጥሙት አርሰናልን ነው። በተለይ ደግሞ ኤምሬትስ ላይ እጅግ በጣም ከባድ የሚሆንባቸው ነገር ቢኖር ምንድን ነው? የደርቢ ጨዋታ መሆኑ ነው እና የለንደን ደርቢ ጨዋታ እንደመሆኑ እና በተለይ ደግሞ በመጀመሪያው ዙር ጨዋታ ስታምፎርድ ብሪጅ ላይ አርሰናልን ከመፈተናቸውም አንጻር የበለጠ ያኔ ማውሪዚዮ ፖቼቲኖ ያደረገው ነገር ምንድን ነው? አማካይ ላይ የቼልሲ ተጫዋቾች በዛ ብለው ወይም በርከት ብለው የዴክላን ራይስንና የጆርጊኒዮን ጥምረት ሰብረው እንዲገቡ የበለጠ በአማካይ ተጫዋቾች ቁጥር ብልጫ በመውሰድ ቼልሲዎች የበላይነትን እንዲወስዱ ነበር ያደረገው። ያም ተሳክቶለት ነበር። ምንም እንኳን እየመራ አቻ መውጣት ቢችልም ግን ደግሞ በመጀመሪያው first half ላይ እጅግ በጣም አስቸጋሪውን ቼልሲ ነበር የተመለከትነው እና ካልተሳሳትኩኝ በዛ ጨዋታ ላይ አርሰናል የተቸገረበት፣ በውድድር ዘመኑ የተቸገረበት የመጀመሪያ ጨዋታ ማለት እንችላለን። አስደንጋጭ አቻ መውጣት ነበር። እንደውም እንደ comeback አርሰናል ተመለሰ እንጂ ምናልባትም ሊሸነፍ የሚችልበትም እድል እጅግ በጣም ሰፊ ነበር እና ጨዋታው ከእረፍት መልስ ነው የተቀየረው ማለት ይቻላል እንጂ እጅግ በጣም አስቸጋሪ የቼልሲን ጨዋታ እንዳደረገ አይዘነጋም በስታምፎርድ ብሪጅ። ነገር ግን አሁን አርሰናል ኤምሬትስ ላይ ነገሮችን መለወጥ እየከበደው ያለ ነው የሚመስለው። በተለይ ደግሞ በባለፈው ሳምንት ከአስቶን ቪላ ጋር ያደረገው ጨዋታ በሜዳው እስከማይመስል ድረስ በተለይ የሁለተኛው አጋማሽ ከተጀመረ በኋላ እጅግ በጣም ከባድ የሆነ ሽንፈት ነው የተጎነጨው እና የቼልሲ አጨዋወት እጅግ በጣም አሁን ላይ ፈጣን ከመሆኑም አንጻር አርሰናል በ rhythm ኡ የማይቆይ ከሆነና የበለጠ ተረጋግቶ የማይጫወት ከሆነ የአስቶን ቪላው አይነት ሽንፈት ወይም የአስቶን ቪላውን አይነት አጨዋወት በመጠቀም ያንን ሽንፈት ለሰሜን ለንደኑ ክለብ ሊያጎናጽፉ የሚችሉበት እድል እጅግ በጣም ሰፊ ነው የሚሆነው። ስለዚህ በቼልሲ rhythm መግባት ላይኖርበት ይችላል። ቼልሲ አንዳንድ ጊዜ ሲመጣበት ልክ እንደ counter attack ወይም ይሄ ፈጠን ያሉ comeback ኦች ሊኖሩበት የሚፈልግ ልክ እንደ transition አይነት ቡድን እንደመሆኑ፣ ያ ደግሞ የበለጠ transition ን የሚጠቀም ከሆነና በጣም ፈጣን የሆነ የመልሶ ማጥቃትን የሚጠቀም ከሆነ structured የሆነውን የአርሰናል የመከላከል እንዲሁም የአማካይ ክፍል ሊረብሽ የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። ያው ቁጥራዊ መረጃዎች ላይ ተመስርተን አንዳንድ ግምቶችን ስንገምት man of the match ምናልባት የቼልሲው ተጫዋች ኮል ፓልመር በ57.14% ያህል በነገው የኤፍኤ ካፕ ጨዋታ ላይ ኮከብ ሆኖ የመውጣት እድሉና የነገው ጨዋታ ላይ የቀድሞውን ክለቡን ሲቲን ሊፈትን የሚችልበት እድል፣ ከዛም ባለፈ በእልህ እንደመጫወቱ ምናልባት ሲቲዎች እንዲቆጩበት ሊያደርግ የሚችል performance ን ሊያሳይ ይችላል ተብሎ ይጠበቃል። እንዲሁ ኤርሊንግ ብራውት ሃላንድ 28.57% ያህል man of the match ሆኖ ሊወጣ ይችላል። ግን ኤርሊንግ ሃላንድ በርካታ ጊዜ በእንደዚህ አይነት ትልልቅ ጨዋታዎች ላይ ራሱን ሲያሳይ አልተመለከትንም። በአንጻሩ ግን ኮል ፓልመር የተሻለ ግዢ ከመሆኑም አንጻርና ወጣት ከመሆኑም አንጻር ቼልሲዎች ካደረጓቸው ምርጥ ግዢዎች መሀል ዋነኛው ነው ተብሎ ቢጠቀስ እውነታን ያዘለ ሀሳብ ነው የሚሆነው። አክስል ዲሳሲ ከተሰለፈ ምናልባት እሱ 14.29% ያህል man of the match ሆኖ ሊወጣ የሚችልበት እድል ሰፊ ነው የሚሆነው። በተለይ ደግሞ በተከላካይ ቦታ ላይ ሲሰለፍ የበለጠ የቼልሲ የተከላካይ ቦታ ሲረጋጋ ነው የምናስተውለው። ነገ እንግዲህ ግምት እንኳን በምንገምትበት ሰዓት ቢያንስ ወደ 33% ያህሉን አቻ ሊወጣ ይችላል ወይ ደግሞ የበለጠ ማን ሲቲ ሊያሸንፍ የሚችልበት እድል ነው የሚኖረው። ምክንያቱም ጨዋታዎች እጅግ በጣም አሁን አስቸጋሪ ናቸው ለመተንበይ። ሲቲ በጥሩ ግስጋሴ ላይ ነው ያለው። አሁን ጫናዎች እየቀነሱለት ነው የሚገኙት። በእርግጥ 120 ደቂቃ ተጫውቶ ነው የሚመጣው ነገ። ግን ደግሞ ወረቀት ላይ ካለ ነባራዊ እውነታ አንጻር የበለጠ እድሉ የሚሰጠው ያው ለሲቲ ነው የሚሆነው። ስለዚህ ቢያንስ 66.6% ያህል ለማሸነፍ እንኳን ግምት ብንሰጥ ለሲቲ ነው ልንሰጥ የምንችለው። ከዛ ባለፈ አቻ ሊለያዩ የሚችልበት እድል እንኳ ቢኖር የበለጠ ጨዋታውን ለመቀልበስና ጥሎ ማለፉን ለመቀላቀል የበለጠ እድል ያለው ሲቲ ሊሆን ይችላል እንጂ ቼልሲ ካለው ወረቀት ላይ፣ በተለይ ደግሞ ወረቀት ላይ ካለው ነባራዊ እውነታ አንጻር የበለጠ ሲቲ እድሉን የሚወስድበት እድል ከፍ ያለ ነው የሚሆነው።